በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ ንጽሕተ ንጹሐን፣ የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ላለፉት ተከታታይ ቀናት የማርቲን ሉተር እና የጆን ካልቪንን አምስቱን የምንፍቅና መሰረቶቻቸውን እያየን ነበረ። እንግዲህ ለማስታወስ ያህል ማርቲን ሉተርና ጆን ካልቪን አምስቱን የምንፍቅና pillar ኦች ወይም መሰረቶች መነሻ አድርገው ሲያስተምሩ በዋናነት የመጀመሪያ መነሻ አድርገው የተነሱት በ sola scriptura ላይ ነው ብለን አይተናል። መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስም እሱም ይሄን ያህል ቁጥር፣ ከዚህ ውጭ ያሉ መጽሐፍት ምንም አይነት ለድነታችን ድርሻ የላቸውም በሚል መጽሐፍ ቅዱስን የመነጣጠል፣ የመቆንጸል፣ እንደገና ደግሞ ያልገቡ ቃላትን እንደ ባዕድ ቃላትን የማስገባት አይነት ነገር ተፈጽሞባቸዋልና sola scriptura እንዴት ይታያል በኦርቶዶክሳዊት ቤተክርስቲያን በመጽሐፍ ቅዱስ ሚዛን በሚል አይተናል። በሁለተኛነት sola gratia የሚለውንም አይተናል። በሶስተኛ ደግሞ sola fide የሚለውን እምንድነው በእምነት እንጂ በስራ አንድንም፣ በእኛ መዳን ውስጥ እምነታችን ብቻ ነው ድርሻ ያለው፣ ካልሆነ ግን ስራ የሚጨመር ከሆነ ጾም፣ ጸሎት፣ ስግደት ለእኛ ድህነት ድርሻ አላቸው ከተባለ ነገረ ድነትን ያፈርስብናል በሚል ስጋት ውስጥ እንዲህ አይነት የምንፍቅና ሾን ተክለው ነበር። መጽሐፍ ቅዱስ ግን በእውነት የሚነግረን የያዕቆብ መልእክትን ብቻ እንኳን መሰረት አድርገን ባየነው አንተ ሰው እምነት አለኝ ስራ ግን አይበጀኝም አይጠቅመኝም ስለምን ትላለህ? እምነትህን ከስራ ለይተህ ልታሳየኝ ትችላለህ ወይ? በማለት እንደውም እምነት ኑሮ ስራ የሌለው ሰው ልክ እንደ ሞተ በድን ሬሳ ጭምር መስሎ ያስተማረበት ነው። ለዛሬ የምናየው አራተኛውን ደግሞ የምንፍቅና ክፍላቸውን ከመጽሐፍ ቅዱስ አንጻር እንዴት ይታያል? እንግዲህ ሉተር አራተኛ የምንፍቅና pillar ወይም መሰረት አድርጎ ያስቀመጠው Sola Deo Gloria የሚለው ክብር ለእግዚአብሔር ብቻ በሚል የተነሳበት የምንፍቅና ትምህርት ነው። Sola Deo Gloria የሚለው ይሄ የምንፍቅና መሰረት ምንድን ነው ጭብጥ ሀሳቡ የሚለው መጀመሪያ ሶስት ጉዳዮችን እናንሳ። የመጀመሪያውና አንደኛ ሉተር ይህን ትምህርት ሲያስተምር ምንድን ነው ያለው? በተለይ ከ sola gratia ጋር የሚያያዝ ትምህርት አለው። ያው ተያያዥነት ያለው የምንፍቅና መሰረት ስለሆነ ባለፈው እንዳነሳነው የምንድነው በስራችን አይደለም፣ በጸጋው እንድናለን ይልና ደግሞ በጸጋው ብቻ የሚያድነን የመስቀል ላይ የኢየሱስ የማዳኑ ስራ ብቻ ነው እንጂ የኔ ድርሻ ምንም አይነት በእኔ መዳን ውስጥ ድርሻ እና ዋጋ የለውም የሚል so ይሄንን በኋላ ላይ ሲያብራራ አንዱ ካስቀመጠው ነገር መካከል ምንድን ነው? እኔ ለመዳን በሐዲስ ኪዳን የምሰራቸው ምግባር፣ ትሩፋት፣ ጥምቀት፣ ሌሎችም የምናደርጋቸው እንደው ብናደርጋቸው እንኳን እንደው በ quotation ነው የሚያስቀምጠው ጭምር፣ ብናደርጋቸው ራሱ ለመዳን አይደለም ነው፣ ስለ ዳንኩኝ ነው እነዛን ነገሮች መፈጸም እንደው ትእዛዝ ለማክበር ያህል የሚል እንደ በጣም አቅልሎ የማሳየት ነገር ነው ያደረገው። ይሄ ትምህርት በመጽሐፍ ቅዱስ ሚዛን ስንመለከተው ፈጽሞ የወረደ ትምህርት ነው። የወረደ ትምህርት ነው። ክርስቶስ መጀመሪያ እነዚህ መናፍቃን የማይረዱት፣ በተለይ እነ ሉተር ያልተረዱት ነገር ክርስቶስ ያዳነን ከምንድን ነው የሚለውን አለማወቅ ነው። ክርስቶስ መጥቶ የተጠመቀው እኔ እንዳልጠመቅ ነው ወይስ እንድጠመቅ? መጥቶ መርገሙን ያነሳልኝ ከቁራጥኝነት የዋጀኝ የእኔ ድርሻ ከኔ መዳኑ ስለማያስፈልግ ነው ወይ? ይህን በጣም ለይቶ መጀመሪያ ማስቀመጥ ያስፈልጋል። ስለዚህ በመጀመሪያ መመልከት ያለብን ክርስቶስ ያዳነን ከምንድን ነው ማለት ክርስቶስ በመምጣቱ ለእኔ ምንድን ነው የጠቀመኝ? ለምእመናን ምንድን ነው የጠቀመኝ? ለዓለም ሁሉ እንደውም ቤዛ ኩሉ ዓለም ትላለች ቤተክርስቲያን እኮ። ዓለምን ሊያድን የመጣ አምላክ ዮሐንስ ወጥብቅ ለነዛ ሐዋርያት ምን አላቸው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው። አሁን ዓለምን የሚያድን ያለው ከምን ስላዳነን ነው? የመጀመሪያውና አንደኛው በአዳም በደል በሔዋን በደል ምክንያት የወረደብን እርግማን ነበርና ከእርግማኑ የዋጀን ዘንድ ከቁራኝነቱ ነፃ ያወጣ ዘንድ። እንደምናውቀው አዳም በሰራው በደል ምክንያት ትውልድ ሁሉ በዛ እርግማን ወይም በዛ የእርግማን ጥላ ማዕነቅ ውስጥ ነበር። ከዛ የእርግማን ሰንሰለት የበጠሰልን ክርስቶስ ነው። ማንም ሊበጥሰው አልቻለም። የብሉይ ኪዳን የነበሩ የካህናቱ ጸሎት ይህንን ማላቀቅ አልቻለም። የነቢያቱ ጸሎት ይህንን ያለ እንኳን ነቢያቱ ከእርግማኑ ሊዋጁን ቀርቶ ራሳቸው ከዛ ጥላ ስር ነፃ መሆን አልቻሉ። እዚህ ሮሜ 5 ላይ ምን አለ? የበደሉትንም ያልበደሉትንም ሞት ገዛቸዋል። እና አብርሃም ጸድቀዋል። እንደውም አብርሃም እምነት ሆኖ ተቆጠረለት፣ ጽድቅ ሆኖ ተቆጠረለት ይላል። እምነቱ ግን ከሲኦል ነፃ ሊያወጣው አልቻለም። ይሄንን ብቸኛ ሊያደርግ የቻለ መድኃኔ ዓለም ኢየሱስ ክርስቶስ ነው። ለዚህ ነው ዕብራውያን መልእክት ላይ እኮ ከነዚያ ከኮርማና ከበግ ከበሬዎች መስዋዕት የሚሻል መስዋዕት ያለው። የአቤል ደም እኮ ፈሷል፣ ግን እንኳን ለዓለም ሊበጅ ለራሱም አልበጀም። ከአቤል ከሚጮህ ደም ይልቅ የሚፈርድ የክርስቶስ ደም ተሻለ። ስለዚህ አንዱ ክርስቶስ ለእኛ ምን ጠቀመን ከተባለ ዋናው ነገር ከመርገሙ ዋጅቶናል። ዓለምን ከነበረበት የአዳምና የሔዋን በደል ምክንያት የወረደ እርግማን ዋጅቶናል። ዛሬ በነገራችን ላይ በሐዲስ ኪዳን ማንም ሰው በአዳም በደል ወይም ኃጢአት የወረደ እርግማን አይጠየቅም። በብሉይ ኪዳን የነበሩ ሰዎች በሙሉ ተጠይቆበታል ከንጽሕት ድንግል ማርያም በቀር። ሁሉን መርገሙ ያልነካው ከመርገሙ ጥላ ደመና ስር ያላረፈ ማንም የለም። ሕዝቅኤል እንዲህ ይላል ሲናገር፣ ትንቢተ ሕዝቅኤል ምዕራፍ 18 ላይ እናትና አባት ወይም ወላጆች ይላል ጮርቃ በሉ ይላል። ጮርቃ ማለት ጣፋጭ መብል እንደ ወይን ያለ ማለት ነው። በጣም ጥፍጥና ያለው የእስራኤል መብል ማለት ነው። ጮርቃ በሉ የልጆችን ጥርስ ግን ጨረሰ ይላል። አሁን ይህን ቃል አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚለው መጽሐፍ ላይ እንዲህ ብለው ተረጎሙት። በደንብ አድምጡ። ምን ይላል አባ ጊዮርጊስ ዘጋስጫ? እናትና አባት ጮርቃ በሉ ለምን ሕዝቅኤል አለ? አሁን እናትና አባት ቁጭ ብለው ጮርቃ ወይም ጣፋጭ መብል እየበሉ እኮ ነው። ግን እዛ ጋር ያልበሉ የልጆቻቸው ጥርስ አለቀ ነው። ሚስጥሩ ምንድን ነው ሲል አባ ጊዮርጊስ ለእርግማኑና ለአዳምና ለሔዋን ምሳሌ አድርጎ ያቀርባል። እንዴት? አዳምና ሔዋን ጣፋጭ መብል የተባለ ዕፀ በለስን በሉ። ወላጆች የተባሉት እነሱ ናቸው። ዕፀ በለስን በሉ፣ የልጆችን ጥርስ ጨረሰ ማለት እነሱ በበሉት ዕፀ በለስ ምክንያት የልጆቻቸው የአቤል፣ የሴት፣ የቃየል፣ መላኤሌን፣ ማቱሳላ፣ ያሬድ፣ ሄኖክ እያለ የዘር ሐረጋቸው ኃጢአተኛውንም ጻድቁንም ሁሉንም በእርግማኑ ጥላ ስር እንዲሆኑ አደረጋቸው ማለት ነው ብሎ ተርጉሞታል። አቤል ዕፀ በለስ አልበላም። ነገር ግን እናትና አባቱ በበሉት ዕፀ በለስ ምክንያት የወረደ እርግማኑ ወይም consequence ኡ ውጤቱ ግን አግኝቶታል። በተበላ የዕፀ በለስ ሕግ የማፍረስ ስርዓት መሰረትነት ውጤቱና ቅጣቱ penalty ው አግኝቷቸዋል። ያ የቅጣት ፍርድ ሊያመልጡበት አልቻሉ። ስለዚህ እናትና አባት ጮርቃ በሉ፣ የልጆችን ግን ጥርስ ጥርስ ተብሎ የተገለጸ ነፍሳቸውን ከእርግማኑ ጥላ ስር እንዲሆን አደረገ ማለቱ ነው። ስለዚህ ክርስቶስ መምጣቱ ለምን ጠቀመን የሚለው መጀመሪያ ማየት የሚያስፈልገው ለዚህ ነው። ከእርግማኑ ዋጀን። ሁለተኛ ተዘግታ የነበረች ገነትን ከፈተን እና አቤል እኮ ከሩቅ ሆኖ እንደተሳለሟት ቅዱስ ጳውሎስ ይናገራል። ገነትን አይገቡባት ግን ይሳለሟት ነበር፣ በናፍቆት ይጠብቋት ነበር። የሰሩት ዋጋና ጽድቅ ፍሬ ያገኘው ጌታ ገነትን ሲከፍትላቸው ነው። በዚያች ምሽት ነፍሳትን ከሲኦል ሲያወጣ ያን ጊዜ ወደ ገነት መግባት ተጀመረ ማለት ወደ ገነት የሚገባ ትውልድ መጣ ማለት። ከዚያ በፊት ተዘግታ ነበረ። ዳግም አዳም ይኖርባት የነበረችው ገነት ዳግም አዳማዊነት ሲመለስ ወደ አዳም ሕልውና መምጣት ስንጀምር ገነትን መግባት ጀመር። በዚሁ አጋጣሚ በሐዲስ ኪዳን ቅድምም አንስቼዋለሁ። ማንም ሰው በሐዲስ ኪዳን በአዳም እርግማን የሚጠየቅ የለም። አሁን አንዳንዶች ለማንሳት ይሞክራሉ። እንደው ዛሬ እኮ የምንጠመቀው እኛ ከአዳም እርግማን ለመዋጀት ነው። ይሄ በጣም ከንቱ ትምህርት ነው። እንዲህ አይነት ትምህርት ይሄ ነገረ ድነት ትምህርት የሚያፈርስ ነው። ታዲያ የክርስቶስ መምጣት ምን ጠቀመን እኛ? ዛሬም እኔ በሐዲስ ኪዳን በአዳም እርግማን የምጠየቅ ከሆነ የክርስቶስ ጽድቅ ምን ጠቀመኝ ታዲያ? ታዲያ የተነሳው ድንጋይ ምንድን ነው? የተገፈፈው ጨለማ ምንድን ነው? አሁንም በአዳም ዕፀ በለስ እጠየቃለሁ ከተባለ የእመቤታችን የቅድስት ድንግል ማርያም በሔዋን የመተካቷ ሚና ምንድን ነው ታዲያ? ዳግማዊ አዳም ተብሎ ክርስቶስ ቁስላችንን ፈወሰ፣ በእርሱ ቁስል እኛ ተፈወስን የተባለው ታዲያ ምንድን ነው? ዛሬ አሕዛብ ያላመኑ የሚጠየቁት በአንዱ በክርስቶስ ቤዛነት አምላክነት ስላላመኑ ነው። በፈጠራቸው በቅድስት ሥላሴ ስላላመኑ ነው። የፈጠራቸውን እች ስለዘነጉ ነው። በሱ ባለመጠመቃቸው ሚስጥራትን ባለመፈጸማቸው ይጠየቃሉ እንጂ በአዳም እርግማን የሚጠየቅ የለም። የምንጠመቀው ልጅነት ለማግኘት ነው። በአዳም እርግማን አንጠየቅም ማለት ግን በግላችን ኃጢአት ግን አንጠየቅም ማለት ግን አይደለም። ስለዚህ ዛሬ ሚዛኑ የግልህ ጉዳይ ነው የሚያስጠይቅህ ማለት ነው። አለመጠመቅ ያስጠይቃል። አለማመን ያስጠይቃል። ነቅ የሌለበት ሃይማኖት ባለመያዝ ትጠየቃለህ። ይሄን የቤተ ክርስቲያኒቱ ትምህርት። ዛሬም በአዳም እርግማን እጠየቃለሁ ብሎ ማሰብ የክርስቶስን ማዳን ከንቱ ማድረግ ነው። ቁራኝነትን ጌታ አስወግዶታል። ምናልባት የሚነሱ ግን ጥያቄዎች አሉ። አሁን ዛሬ ታዲያ የሴቶች የወር አበባ አለ፣ ሞት አለ፣ እነዚህ እነዚህ ጉዳዮች አሉ። ታዲያ ለምንድን ነው እነሱ ያልቀሩልን የሚል ጉዳይ ደግሞ ይመጣል። እነሱ ነገሮች ዛሬ መኖራቸው እርግማኑ ዛሬም አለ ለማለት ማሳያ ሊሆኑ አይችሉም። ታዲያ ለምን ጌታ አስቀራቸው? አሁን ከዳነን ክርስቶስ ካዳነን ሞት አልቀረም። ክርስቶስ ካዳነን ዛሬም ሴቶች የወር አበባ በየወሩ ያያሉ። ዛሬ ሞት ካልቀረ ዛሬም ሴት ልጅ በምጥ ትወልዳለች፣ ደም ይፈሳታል። ሁለት ምክንያት ሊቃውንተ ቤተክርስቲያን ያቀርባሉ። አንደኛ ሊቃውንተ ቤተክርስቲያን በጠባሳ ነው የሚመስሉት። ጠባሳ ማለት ለምሳሌ አንድ ሰው እጁ ላይ አደጋ ቢደርስበትና ቁስል ቢወጣበት ከዛ ቁስሉ ይድንና ክስም ብሎ ደሙ ደርቆ ምን ብሎ ቁስሉ ተቀርፍፎ ወጥቶ ጠባሳ ሆኖ ይቀራል። ጠባሳን ሲነኩት አያምም፣ ግን ማስታወሻ ነው። ትናንት እኮ እንዲህ አይነት አደጋ ደርሶብኝ ነበር ለማለት ሁልጊዜ ያንን ጠባሳ ሳይ ያን ሰው ለካ በዚህ በዚህ ቀን እንዲህ አይነት አደጋ ደርሶብኝ ነበር ለትውስታ ያህል ነው። ጠባሳውን ግን ቢነካው አያመውም። ዛሬም እነዚህ ሞት የሴት ልጅ ላይ የሚደርሱ ጉዳዮች ሁሉ ትናንት እኮ ክርስቶስ ከእንዲህ ያለ ነገር ነፃ አውጥቶናል የሚል ምልክትነት ነው። እንደ ጠባሳ ነው። ዛሬ ሞት የነፍስ ህመም የለውም። ዛሬ የምንሞተው ሞት የተፈጥሮ ሞት ነው። ክርስቶስ የቀደሰው ሞት ነው። ክርስቶስ የሞተው ሞት የእርግማን ነው አይደለም። የእርግማኑ ሞትማ ክርስቶስ ቀደሰው እኮ። ሞት በሞት ተሻረ ተባለ። ምንድን ነው ያ የተሻረው ሞት? በእርግማን የመጣ ያ ተጠያቂነት፣ ዕፀ በለስ ተቀጥፎ የተሰራ ያን ስህተት መሰረት ተደርጎ የተፈረደው ያ የሞት ጠይ ሞት ተወገደ ነው። ዛሬ ሞት የተፈጥሮ ሆኗል ነው። የአራቱ ባህርያተ ሥጋ መለየት ነው። በቃ ለምሳሌ ክርስቶስ ሞቷል እና ሞተ በስጋ ነው። የሞተው ሞት ታዲያ የእርግማን ሞት እኮ አይደለም።
በሞቱ ሞተና የእኛን ሞት ቀደሰልን ነው። ስለዚህ ዛሬ ሞት ወደ ክርስቶስ የምንሄድበት ድልድይ ሆኗል፣ መሰላል ሆኗል። ለዚህ ነው ቅዱስ ጳውሎስ ሞት ለእኔ ጥቅም ነው ያለ። ለምንድን ነው ሞትን ጥቅም? ከክርስቶስ ጋር ልኖር እናፍቃለሁ፣ ይሄ እጅግ ለእኔ የተሻለ ነውና አለ። አሁን ሞት ወደ ክርስቶስ መሄጃ ሆነ። በፊት በብሉይ ኪዳን የነበሩ ሰዎች ሲሞቱ ወደ ራሳቸው፣ ራስ አዳም አይደለ፣ ወደ ራስ ወደ ሆነ ወደ አዳም ወደ ሲኦል ይወረወራል። ለምን? ሁሉ ራስ ወደ ያለበት ነበረ። ራሳቸው ማን ነው? አዳም ነው። ለምሳሌ ስንንቀሳቀስ እኛ አካላችን ራስ በሚሄድበት ስፍራ ሁሉ ነው የሚሄደው። አዳም ባለበት በሲኦል ነበረ ሁሉ የሚጣለው። አሁንስ ክርስቶስ ወደ ገባባት ወደ ገነት ነው የምንገባው፣ ወደ ራስ ወደ ሆነ ወደ ክርስቶስ። ስለዚህ ሞት ድልድይ ሆኗል። ሴት ልጅም ዛሬ የምታየው ወር አበባ የተባለው ለፍሬ አበባ እንደሚቀድመው መቅድመ ፍሬ ነው፣ የመውለዷ ምልክት ነው። በቃ ተፈጥሯዊነትን የሚያጠይቅ ነው እንጂ ከእርግማን ጋር የሚያያዙ ጉዳዮች አይደሉም። ክርስቶስ እርግማኑን ሰርዞታል፣ አጥፍቶታል፣ አክስሞታል፣ ዳግም ላንጠየቅበት። ግን ይሄ ማለት ግን ክርስቶስ አድኖናልና ዛሬ ግን በግላችን ኃጢአት አንጠየቅም ማለት ግን አይደለም። ለዚህ ነው ቅዱስ ጴጥሮስ ምን አለ? እነዛን የሐዋርያት ሥራ ምዕራፍ 2 ላይ የነበሩትን ሰዎች ከተለያየ በዓል ለማክበር የመጡትን በበዓለ ጰራቅሊጦስ ቀን ምን አላቸው? እናንተስ አላቸው በኢየሱስ ክርስቶስ አምናችሁ ኃጢአታችሁ ይሰረይ ዘንድ አለ፣ በኢየሱስ ክርስቶስ አምናችሁ ተጠመቁ አለ። ኃጢአታችሁ ይሰረይ ዘንድ ነው ያለው። የምትጠመቁት ኃጢአታችሁ እንዲሰረይ ነው። አዎ ኃጢአታችሁ እንዲሰረይ ነው እንጂ ለዚህ አይደለም ነው። እና አንዱ ይሄ ነው። ስለዚህ ክርስቶስ ያዳነን ለዛ። ሁለተኛ እንግዲህ ደግሞ ሌላው ክርስቶስ በመምጣቱ ልጅነትን ሰጥቶናል። ዛሬ ማንም ልጅ እንድንሆን የሚከለክለን የለም። ለዚህ እኮ ነው አባ አባት የምንልበትን ቅዱሱን መንፈስ ሰጠህን ያለው። ዛሬ አባት የምንልበት ያ በንጉስና በባሪያ መካከል የነበረው ተሰረዘና በአባትና በልጅ መካከል ሆንን። ጠፍቶ እንደተገኘው ሕፃን ልጅ ክርስቶስ በጠፋንበት ፈለገን። ከቆሻሻ መሃል እንደወደቀው ያ በግ ክርስቶስ አመጣና ወልውሎ ንጹሕ ዕንቁ አደረገን። ዛሬ የአዳም ክብር ተመለሰ ማለት። ሰው ግን የአዳማዊ ክብርን አልፈልግም ብሎ ጣዖታዊነትን፣ አመንዝራነትን፣ ኃጢአትን፣ ሌላ ሕይወትን ከመረጠ የራሱ ላይ ራሱ ፈረደ እንጂ ዛሬ በአዳም እርግማን ስለተጠየቀ ግን አይደለም። ይሄን ማየት ያስፈልጋል። ስለዚህ ክርስቶስ የመጣበት ዓላማ እኛን ከመርገሙ ዋጅቶ ከአዳም ተጠያቂነት ነፃ ማውጣት፣ ልጅነትን ለመስጠት፣ ኃይለ መንፈስ ቅዱስን ሊሰጠን በጣም ብዙ ብዙ ምክንያት። ይሄ ማለት ግን ዛሬ እኔ ለመጽደቅ ግን ዛሬ እኔ ድነትን ለማግኘት ግን ሚስጥራተ ቤተ ክርስቲያን አያስፈልጉኝም፣ የእኔ ድርሻ በእኔ መዳን ውስጥ አያስፈልግም ማለት እንዲህ አይነት ትርጉም ያለው ቃል ጌታ በመጽሐፍ ቅዱስ አልተናገረም። ታዲያ እንደዛ ቢሆን ኖሮ አሁን እነዚህ የምንጠቅሳቸው ጥቅሶች ለምን ተጠቀሱ ነው? አሁን አንድ ሰው ከኔ መዳን ውስጥ ድርሻ አያስፈልግም ካለ አሁን የሉተር አስተሳሰብ ይሄ በተለይ Sola Deo Gloria የሚለው አስተሳሰብ ከዚህ የወጣ አስተሳሰብ። እውነት እነዚህ ጥቅሶች ግን ይሄን ነው የሚያስረዱ የሚለው የተወሰነ ነገር እንመልከት። እንትኑ ግን አይታይም አይደል? ስልኩ አይታይም። በራእይ ዮሐንስ በምዕራፍ 3 ከቁጥር 20 ላይ እንዲህ የሚል ቃል ተጽፏል። ምን ይላል? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል አለ። እዚህ ላይ በደንብ አስምሩባት። እኔ በደጅ ሆኜ አንኳኳለሁ ካለ በኋላ ምን ይላል? ማንም ድምፄን ቢሰማ ደጁን ቢከፍትልኛል። አሁን ክርስቶስ አድኖኛል፣ መጥቶ ቤዛ ሆኖኛል። ታዲያስ በደጅ መጥቼ አንኳኳለሁ ማለት ዳግም ልብህን እንድትከፍትልኝ እፈልጋለሁ። ለምንድን ነው ማንኳኳት ያስፈልገው? ደግሞ ምን አለ? ቢከፍትልኛል፣ የኔ ድርሻ አለ ማለት ነው። እግዚአብሔር ሊያድነኝ መጣ፣ ግን የኔ ድርሻ መጨመር አለበት። እኔ በሩን ካልከፈትኩ እንዴት ውጭ ያለው ጌታ ሊገባ ይችላል? ድርሻ ከሌለው እኮ ማለት በቃ እኔ ተወዝፎ ስራ ሳይሰሩ ከመዳን ውስጥ ለነፍስ ድነት ከማግኘት ውስጥ ምንም አይነት ያንተ ሱታፌ ሳይኖር እግርን አጣጥፈ ክርስቶስ በየቀኑ እየመጣ ያድነኛል የሚል ይሄ ፈጽሞ ወንጌል የማያውቀው ትምህርት ነው። መጥቼ አንኳኳለሁ ነው ያለው ጌታ። ስለዚህ የእኛ ድርሻ እንደሚያስፈልግ በዚህ እንረዳለን። ሌላው ደግሞ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 ላይ እንዲህ የሚል ቃል ተጽፏል። ምን ይላል? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ብንጸና አለ። ይህን እናስምርበት። ከክርስቶስ ጋር እንደ ሞትን ከክርስቶስ ጋር እንነሳለን። በዚሁ አጋጣሚ ከክርስቶስ ሞትና ትንሣኤ ጋር ለመተባበር ግዴታ መጠበቅ ያስፈልጋል። ምክንያቱም ሮሜ ላይ ቅዱስ ጳውሎስ ሞቱን በሚመስል ሞት ከእርሱ ጋር ከተባበር ትንሣኤ በሚመስል ትንሣኤ ከእርሱ ጋር እንተባበራለን የሚለው ሲፈታ በሌላ ቦታ ላይ በጥምቀት ከሞቱና ከትንሣኤው ጋር ተባብራችኋል ይላል። ትተባበራላችሁ ይላል። አሁን በጥምቀት በኩል ነው ማለት ነው መተባበሩ የሚኖር። ከዛስ ብንጸና አለ። ከሞትና ከትንሣኤው ጋር ከተባበርኩ ለምንድን ነው ምጸናው? በቃ አድኖኝ የለ፣ መስቀል ላይ ስጋና ደሙን ሰጥቶኝ የለ፣ ለምንድን ነው ምጸናው ነው? ይሄንን የማነሳው አንዳንዶች ስለሚያነሱ ነው። አይ እኛ እኮ ሚስጥራትን የምንፈጽመው የምንጾመው የምንጸልየው ስለ ዳን ነው። ድነሃል? አዎ። ግን ዛሬ የምትድነው እንዴት ነው ነው ጥያቄው። መስቀል ላይ ስለ እኔና ስለ አንተ ብሎ ክርስቶስ ሞተ። አሁን ጥያቄው ከሞቱ ጋር የምትተባበረው በምንድን ነው? ክርስቶስ አድኖኛልና የኔ ድነት በራሴ ድርሻ ውስጥ አያስፈልግም ከተባለ ለምንድን ነው ታዲያ አይሁዳውያን የተኮነኑ? ታዲያ እንደዛ ከሆነ ክርስቶስን የሰቀሉ ሰዎችም ይድናሉ ማለት ነው። ለመዳን እነዚህ ነገሮች ባያስፈልጉ ጳውሎስ ለምንድን ነው እዚህ ላይ ብንጸና ያለው? ጽናት ያስፈልጋል። ቀጠለ፣ ከእርሱ ጋር ደግሞ እንነግሳለን ብንክደው እርሱ ደግሞ ይክደናል አለ። ድነናል አይደለ? ለምንድን ነው ብንክደው የሚክደን? ቤዛ ሆኖልን አይደል? ስለዚህ የእርሱን ቤዛነት የኛ ድርሻ እንደሌለ አድርጎ ማሳየት ይሄ በጣም ስህተት ነው። እንዲህ ያለ ትምህርት ቤተክርስቲያን አታስተምርም። ስለዚህ አንዱ ይሄን ማወቅ ይገባል። ሌላ ደግሞ የማቴዎስ ወንጌል ምዕራፍ 7 ቁጥር 18 ላይ እንዲህ ይላል፣ መልካም ዛፍ ክፉ ፍሬን ማፍራት ወይም ክፉ ዛፍ መልካም ፍሬን ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አለ። አሁን እንግዲህ ከላይ እንዳነሳነው በእኔ መዳን ውስጥ የኔ ድርሻ ከሌለ፣ አድኖኛልና ምግባር ትሩፋት አያስፈልገኝም፣ ፍሬ ማፍራት አያስፈልገኝም፣ ቲዮሲስ ወይም ሱታፌ አምላክ አያስፈልገኝም ካልኩ ለምንድን ነው የምቆረጠው? ጌታ እያወራ ያለው በጫካ ስለሚያድን ወይም ደግሞ እንጨት ጠርቦ ስለሚኖር ሰው ሕይወት አይደለም። እያወራ ያለው ተቆርጦ የሚጣለው ያ ጭንጋፍ ስለሆነው ፍሬ ያላፈራ ክርስቲያን፣ ሃይማኖት የተባለ ቅጠልና ፍሬ የተባለ ምግባር የሌለው ሰው ምሳሌነት አለው። ለምንድን ነው መቆረጥ ያለው? እንደውም በጣም ቢገርመኝ በፕሮቴስታንቱ ዓለም ውስጥ አንዳንዴ ገፋ ብለን ደግሞ ስንጠይቅ አይ እንደው ክርስቶስ እኮ በቃ አንዴ እንደው ካመንኩት በኋላ ኃጢአት ብሰራ እኮ ሲኦል አያስገባኝም የሚል፣ ይሄማ ጭራሽ ይሄ በተለይ single predestination ብለን ባለፈው ያነሳነው አለ። ክርስቶስ አንዴ ከመረጠ አንተን ትድናለህ የሚለው ይሄ በጣም አደጋ የሆነ ትምህርት ነው። መጽሐፍ ቅዱሱ እንዲህ አይነት ትምህርት አያስተምርም። ዝቅ ብሎ ሚላ ስለዚህ አለ ከፍሬያቸው ታውቋቸዋላችሁ፣ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። እንዴ ካዳነኝ ኢየሱስ ብዬ በቅጽበት ካመንኩ በቃ ለምን አይበቃኝም? ማመኔ ብቻ ለምን አያድነኝም? ጌታ ምን አለ? ኢየሱስ ኢየሱስ ያለኝ ሁሉ አይድንም አለ። ዛሬ በዓለም ላይ በጣም ኢየሱስ የሚል በጣም ማት ነው ያለው እና ሁሉ ይድናል ማለት ነው ወይ? በፍጹም አይድንም። ጥያቄው ያ ኢየሱስ የምትለውን አምላክ ምን ብለህ ነው የምታምነው ነው ማለት። በሱ ላይ ያለህ አመለካከት ምንድን ነው? ክደት ነው? ምንፍቅና ነው? ወይስ ንጹህ ትምህርት ነው? ክርስቶስን ነብይ እያልከው፣ ከአምላክነት እያወረድከው፣ ፈጣሪነቱን እየነፈከው እንዴት ነው ድነት የምታገኘው? እምነት ብቻ ያድነኛል ማመኔ ብቻ ምን ብለህ ነው የምታምነው ነው ራሱ ይሄ ትልቅ ጥያቄ። ዛሬ በአብ ቀኝ ቆሞ የሚከራከርልኝ ጠበቃዬ ነው እያልክ ከአብና ከመንፈስ ቅዱስ ጋር ያለውን የጌትነት ዙፋን ነጥቀኸው፣ አምላክነቱን ነጥቀኸው፣ ከአባቱ አሳንሰው፣ ከመንፈሱ አዋርደው እንዴት ብለህ ነው ታዲያ ድነት የምታገኘው? ለዚህ ነው ጌታ ኢየሱስ ኢየሱስ የሚለኝ ሁሉ አይድንም ያለው። ስለዚህ አንዱ መጽሐፍ የሚነግረን ከዚህ አንጻር ነው። ሌላው ደግሞ የዮሐንስ ወንጌል ላይ ጌታ እንዲህ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል፣ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። መጥራት አለ። ያ ፍሬ የተባለ ማፍራት የሚባለው እንዴ በጣም የሚደንቀኝ ነገር ዮሐንስ አፈወርቅ ምን ይላል በድርሳኑ ላይ? ለምንድን ነው ምግባር ትሩፋትን ሱታፌ አምላክን ከሚስጥራት መካፈል ለምንድን ነው በፍሬ መሰለው ይላል። በተደጋጋሚ ጌታ እማያምን ሚስጥራትን የማይካፈል ከቤተ ክርስቲያን አንድነት የሌለውን ሰው ከስራ በመስራት ድነት የለኝም የሚለውን ሰው በፍሬና ደግሞ በምንድን ነው የሚመስለው? በወየበ ወይም ቅጠል አልባ በሆነ በከሰመ ፍሬ ገልጿል። በመቆረጥ ይመስላል። ለምን? ምክንያቱም አንድ ዛፍ ፍሬ ለማፍራት የፀሐይ ብርሃን ያስፈልገዋል። ፍሬ ለማፍራት ውሃ ያስፈልገዋል። ፍሬ ለማፍራት አፈርና እዛ ውስጥ ያሉ አንዳንድ ሚኔራሎች ያስፈልጉታል። የእነዚህ ሁሉ ጥምረት ውጤት ነው። ክርስቲያንም እንግዲህ አንድ ዛፍ ለማፍራት ውሃ ካስፈለገው፣ ፀሐይ ካስፈለገው፣ የእነዚህ ሁሉ ህብረት ካስፈለገው ግን ያንን ፍሬ እንዲያፈራ የሚያደርገው እግዚአብሔር ነው እንላለን። ግን እኮ ፀሐይዋ ድርሻ አላት። ግን እኮ አፈሩ ድርሻ አለው ያ ዛፍ ለማፍራት። ደግሞ የገበሬውም ድርሻ አለ። ደግሞ መኮትኮት አለበት። በጊዜው በአካባቢው ውሃ ከሌለ ውሃ ማጠጣት አለበት። ደግሞ ጠላት እንዳያገኘው ደግሞ ያንን ዛፍ ወይ ያንን ፍሬ ደግሞ በእሾህ ማጠር አለበት። ግን እኮ ይሄን ሁሉ አድርጎ ግን እግዚአብሔር ነው ፍሬን የሚያፈራ እንላለን። ግን የእነዚህም ድርሻ አለ። እነዚህ ድርሻ ተዋጥቶ ነው። ክርስቲያን ደግሞ አለ ዮሐንስ አፈወርቅ፣ ክርስቲያን ደግሞ ለመዳን ምን ያህል ፍሬ ይጠበቅበት ይሆን ይላል። እንደ አጥሩ ስርዓተ ቤተ ክርስቲያን ያስፈልገናል። ውሃ እንደ መጠጣት የፀሐይ ብርሃን እንደ መቀበል ደግሞ ሚስጥራተ ቤተ ክርስቲያን መቀበል ያስፈልጋል። ባያስፈልግ ኖሮ እንዲህ ብሎ ጌታ ባልተናገረ ነበር ነውና አንዱ ይሄን ማወቅ ያስፈልጋል። በተለይ እዚህ ላይ ደግሞ አንዳንዶች የሚያነሱት ጥያቄ አለ። በጣም የሚደንቀኝም ሀሳብ ነው። ምንድነው የሚያነሱት ጥያቄ? እንዴ እናንተ በስራ ለመዳን እንድናለን ትላላችሁ፣ ግን መጽሐፍ ቅዱስ ላይ እኮ ስራ ሳይሰሩ የዳኑ ሰዎች አሉ ብሎ እነዚህ አንዳንድ በቅጽበት የዳኑ ሰዎችን ያነሳሉ። ለምሳሌ አንዱ የሚያነሱት ፈያታዊ ዘየማንን። ስለዚህ ምን ይላሉ? ፈያታዊ ዘየማን እኮ መች ተጠምቆ ዳነ፣ መች ቆርቦ ዳነ የሚሉ በጣም እንደው መጽሐፍ ቅዱስን ምን ያህል ያለማወቃቸውን ትርጉም ነው የምትረዱት። በመሰረታዊነት ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከመነሳቱ በፊት ገና ሐዋርያት የሚስጥራት አገልግሎትን አልጀመሩም ነበር። ይህን መጀመሪያ ማወቅ ያስፈልጋል። አልጀመሩም ነበር። እንደውም አንዳንዶችም ያስቀምጣሉ፣ እመቤታችን መች ተጠመቀች? እንደው የእልህ አይነት ጥያቄ፣ እልሃዊነት። ወንጌል የተጻፈው ለእልህ አይደለም፣ ለክርክር አይደለም፣ እልህ ለመጋባት አይደለም። አሁን እንደው መጽሐፍ ቅዱስ ላይ ተጠመቀ የሚል የለም ቃል በቃል አዎ የለም። እና ስለሌለ ታዲያ የለም ብለን እንመን? የለም ብለን በቃ ሰርዘን እንለፈው? ይሄ የእልህ ወንጌል በጣም ብዙ መናፍቃንን ወስዷቸዋል በነገራችን እና አንዱ የሚያነሱት ፈያታዊ ዘየማንን አንደኛው ስህተታቸው ትልቁ አንዱ ስህተት ክርስቶስ መስቀል ላይ ሞቶ ተነስቶ ከዚያ አድርጎ ለሐዋርያት መንፈስ ቅዱስን ልኮ አገልግሎት ጀምሮ ከማለቱ በፊት መች አገልግሎት ገና ተጀመረ? ገና መች ሚስጥራተ ቤተ ክርስቲያን ተጀመረ? ጌታ ብቸኛ ሚስጥራተ ቤተ ክርስቲያንን ከሞቱ በፊት የፈጸመው ለሐዋርያት ብቻ ነው። ለሐዋርያት እግራቸውን በማጠብ አንጻር ጥምቀትን ሰጣቸው። ደግሞ ቀጥሎ ወዲያው ህብስተ አኮቴት ጽዋ በረከቱን አማናዊ ህብስት አማናዊ ስጋና ደም አድርጎ ህብስትና ጽዋውን ሰጣቸው። ይሄ ስጋዬ ነው፣ ይሄ ደሜ ነው፣ ለዘላለሙ መታሰቢያ ይሆናችኋል ብሎ ሰጣቸው። ዘላለማዊ የሆኑ ስጋና ደም ለነሱ ብቻ ለምን ሰጠ? ለሐዋርያቱ የምስጢር ጀማሪያን ስለሆኑ ነው። በኋላ ላይ ምእመናንን ሲያጠምቁ ምእመናንን ሲያቆርቡ እንዴ እናንተ ሳትቆርቡ ነው እንዴ ብታቆርቡን ብሎ እንዳይገዳደሯቸው ክርስቶስ ለነሱ ቁርባኑን ሰጣቸው። ለሌላ ለምእመናን ግን ክርስቶስ አልፈጸመም። ሁለተኛ ደግሞ ምን እንዳይባሉ ክርስቶስ በዘመኑ ለምእመናን አሰልፎ እያቆረበ ቢያጠምቅ ደግሞ ኖሮ አይ በጌታ የተጠመቀና በሐዋርያት የተጠመቀ እየተባለ ደግሞ ማወዳደር ሊጀመር፣ እንዲህ አይነት ክፍተት እንዳይመጣ ሐዋርያት እንዲያከብሯቸው ለነሱ ነው ሙሉ ኃላፊነቱን የሰጠው። ሐዋርያት ናቸው የሚስጥራት ጀማሪዎች። ታዲያ ፈያታዊ ዘየማን መስቀል ላይ ሆኖ አልተጠመቀምና አልዳንም እንዴት ተብሎ ለንጽጽር ይቀርባል? መስቀል ላይ ያለን ሰው ራሱ በመሰረቴነት ተጠመቀ አልተጠመቀ ብሎ ራሱ ክርክር ውስጥ መግባት፣ ያ ሰው እኮ መጀመሪያ የመኖር እኮ እድል አልተሰጠውም። ይህ ሰውዬ እኮ ለደቂቃ ልዩነት እኮ ገና ሊሞት እኮ ነው። ሊሞት ያለን ሰው አይ ጥምቀት ስላልተጠመቀ አልዳንም ባይሆን ጥያቄው መሆን የነበረበት ትልቁ መናፍቃን እዚህ ጋር ያልተረዱት ነገር ባይሆን ትልቁ የጥያቄው የመረድ መጠየቅ የነበረበት ለፈያታዊ የጥምቀት ጥያቄ ቀርቦለት አልጠመቅም ብሎ ቢሆን ትክክል፣ ይሄም እኛም እንጠይቅ ነበር፣ እንዴ እንዴት እንዲህ ይላል እንል ነበር። ሌሎችም የሚነሱ አሉ፣ ገሌ እኮ አልተጠመቀም። ያ ገሌ የተባለው አካል ጥምቀት ቀርቦለት አልጠመቅም ብሏል ወይ? ፈያታዊ ዘየማን መስቀል ላይ ስጋና ደሜን ተቀበልና ከዛ አይ አልቀበልም ብሏል ወይ ነው ጥያቄ። አፍራሽ የሆኑ ቃላትን ተናግሯል ወይ? አልተናገረም። ይሄ ሰውዬ መስቀል ላይ ነው ያለው። መስቀል ላይ ያለን ሰው ስለ ቁርባን ስለ መጠመቅ አትጠይቀውም። ምክንያቱም ሞቱ የሚከፍለው ዋጋ ራሱ እዛ ጋር በሕማም ውስጥ ሆኖ እግዚአብሔር ዋጋ አድርጎ ይቀበልለታል። ይሄን አለመር ሁለተኛ ቅድም እንዳነሳሁት ደግሞ ገና ሚስጥራተ ቤተክርስቲያን ገና በሐዋርያት እጅ ገና አልተጀመረም። So አንድ ሰው ለመዳን ይሄ ስለዚህ Sola Deo Gloria የሚለው አስተሳሰብ ከመጽሐፍ ቅዱስ አንጻር ሲነው በጣም የፈረሰ ትምህርት ነው። የፈረሰ ትምህርት ነው። ሚዛኑ የሳተ ትምህርት ነው። ይሄን በደንብ መረዳት ያስፈልጋልና በአጠቃላይ ግን አንድ ሰው Sola Deo Gloria ብሎ ቢያስብ፣ ክብር ለእግዚአብሔር ብሎ ሲያስብ እምድነው በራሴ ስራ ድርሻ ሳይሆን በእግዚአብሔር ጸጋ ብቻ ነው፣ እነዚህ ባያስፈልጉም ድርሻ ከተባለ አንድ እኔ ማንሳት የምፈልገው ጥያቄ አለ። እንደዚህ ከሆነ ሐዋርያት ለምን መከራ ተቀበሉ? ለምን እስር ቤት ተወረወሩ? ለምን በሰንሰለት እጆቻቸው ተጠፍሮ ሌሊቱ ሙሉ ሲሰቃዩ አደሩ? ለምን እስጢፋኖስ ተወገረ? ለምንድን ነው መጥምቁ ዮሐንስ ሰማዕትነት የተቀበለው? አንዳንዶቹ በግዞት ታሰሩ፣ አንዳንዶቹም ሰውነታቸው ተቆራርጦ ሞቱ። ይሄን ሁሉ ዋጋ ለምን ከፈሉ? አንድ ሰው ዋጋ ባያስፈልግ እና ይሄን ሁሉ ዋጋ የከፈሉት ሐዋርያቱና እነ እስጢፋኖስ ለትዕይንት ነው፣ ለድራማ ነው ማለት ነው። ለምን የክርስቶስ ምስክር ተባሉ? ጳውሎስ ለምንድን ነው ዕለት ዕለት እየተጋደላችሁ ያለው? ምሰሏቸው ነው ዕለት ዕለት እየተጋደላችሁ ለምን መጋደል አስፈለገ? የራሳችሁን መዳን ፈጽሙ አለ ደግሞ ጳውሎስ። ለምንድን ነው የራሴን መዳን መፈጽመው? እነዚህ ሁሉ የቅዱሳን ተጋድሎ ምንም ጥቅም የለውም ማለት ነው። ራእይ ዮሐንስ ላይ እንደውም እነዛ ራእይ ዮሐንስ ምዕራፍ 7 ላይ ነጫጭ ልብስ የለበሱት ይላል። ከየት ነው የመጡት ይለዋል። ከመከራው ዓለም የመጡ ልብሳቸውን በበጉ ደም ያጠቡ ይላል። ራእይ ዮሐንስ ላይ ተጋድለው መከራ ከፍለው እንደውም የክብር አክሊል ጭምር እንደተሰጣቸው የሚነገርላቸው አሉ። ለምን እነዛ ክርስቲያኖች ተጋደሉ? ለምን ነጭ ልብስ ለበሱ? ነጭ ልብሱን የለበሱት እኮ ስለተጋደሉ። ቅዱስ ጳውሎስ ለምን ሩጫዬን ጨርሻለሁ አለ? ይሄ ሁሉ እኮ የክርስቲያን ለመዳኑ ድርሻ ስላለው ነው። ይሄን በጣም በንጹህ ልቦና ሆኖ ማየት ያስፈልጋል። ሁለተኛ Sola Deo Gloria በሚለው ትምህርት ውስጥ ክብር ለእግዚአብሔር ብቻ የሚለው ትምህርት ውስጥ ሌላው ደግሞ ሉተር ያነሳው ትምህርት ክብር የሚገባው ለእግዚአብሔር ብቻ ነው የሚል ትምህርት ነው። አሁን ይሄን ቃል ስንሰማ ንግግሩ ደስ ይላል። ንግግር ምን ክብር ለእግዚአብሔር ብቻ የምትል ቃል ገብታለች። እውነት ነው። ይሄም ችግር የለባትም። ቤተክርስቲያን ቃሉ ላይ ችግር የለባትም። እውነት ነው። ክብር ለእግዚአብሔር ብቻ። አዎ። ጥያቄው ግን የትኛው ክብር ለእግዚአብሔር ብቻ የምንሰጠው ክብር የትኛው ነው? ለሌላው የማንሰጠው ክብር? ይሄ መጀመሪያ ከፍሎ ማየት ይገባል። የብዙ መናፍቃን ስህተት እዚህ ጋር ነው። የብዙ ወንድሞቻችን የሳቱት በዚህ ምክንያት ነው። ለእግዚአብሔር ብቻ ነው ክብር የሚገባው። አዎ፣ የትኛው ክብር? ፈጥሮ የገዛን ባሪያው በአምሳሉ የፈጠረን እግዚአብሔር የተመሰገነ ይሁን። የመፍጠርን ክብር አዎ የእግዚአብሔር ብቻ ነው። 22ቱ ስነ ፍጥረታትን የፈጠረ እግዚአብሔር ብቻ ነው። አዎ እውነት ነው። ይህን ክብር ለማንም አንሰጥም። ዓለምን የሚገዛው የማን መንፈስ ነው? የእግዚአብሔር መንፈስ ነው። ዓለምን የሚያሳልፈው ማን ነው? እግዚአብሔር ነው። ይሄ የእግዚአብሔር ክብር ነው። እውነት ነው። ይሄን ክብር ለማንም አንሰጥም። ግን በጣም ችግር ያለው ይሄንን ያመጡትና እኛ ለቅዱሳን የጸጋ ክብር ስንሰጥ ይሄንን የእግዚአብሔርን ክብር እየተጋፋን አይነት ስሜት የሚሰማቸው ሰዎች አሉ። ቤተክርስቲያን እንዲህ አይነት ትምህርት የላትም። አንድን ነገር ታከብረዋለህ ማለት ሌላን ነገር ግን ትነቅፋለህ ማለት አይደለም። በመጽሐፍ ቅዱስ ውስጥ እንደ ዋና መነሻነት የሚያነሱትን መጀመሪያ እናንሳ። ይቅርታ።
በመጀመሪያ ደረጃ ክብር ለእግዚአብሔር ብቻ የሚለውን ትምህርት በመጽሐፍ ቅዱስ ከመመዘናችን በፊት ቤተ ክርስቲያን ስለ ክብርና ቅድስና ምን ትላለች ነው። መጀመሪያ ክብርና ቅድስና ለሁለት ይከፈላል። የባህሪ እና የጸጋ ተብሎ ይከፈላል። መጀመሪያ ይሄን እንወቅ፣ እንክፈሉ። አሁን መቀላቀል የለብንም። ቤተ ክርስቲያን መላእክትን፣ ቅዱሳንን፣ ጻድቃንን፣ መነኮሳት፣ ሰማዕታት፣ ሐዋርያትን ስታከብር ይሄ ከባህሪ ከእግዚአብሔር ከሚሰጠው ክብር ጋር እየቀላቀለች አይደለም፣ መለየት ያስፈልጋል። የባህሪ ክብር ቅድስና ለማን ነው ከተባለ ለእግዚአብሔር ብቻ። ይሄ ያስማማል። ለእግዚአብሔር ብቻ የባህሪ አምልኮት የሚቀርብለት፣ የባህሪ ስግደት የሚቀርብለት፣ የባህሪ መገዛት የሚቀርብለት ለእግዚአብሔር ብቻ ነው። ይሄ ለቅዱሳን አንሰጥም። ይሄን ለመላእክት አንሰጥም። ይሄን ለእመቤታችን አንሰጥም። ሁለተኛ ሰው ሆኖ በተዋሂዶ ተገልጾ በመስቀል ላይ ተሰቅሎ 3 ዓመት ከ3 ወር ወንጌልን ሰብኮ እንደ ብራና ተወጥሮ አይሁድን መከራ ተቀብሎ ሞቶ በሶስተኛው ቀን ተነስቶ ወደ ሰማይ አርጎ ድነቱን ያረጋገጠልን ከመርገሙ የዋጀን ዳግም በአዳምና በሔዋን እርግማን ላንጠየቅ ሞትን ቀብሮ ድል ያደረገልን አንዱ ክርስቶስ አንዱ እግዚአብሔር ነው። ይሄን ለማንም አንሰጥም። ይሄ የባህሪ ይሄ ባህሪያዊነት ያለበት ነው። ስለዚህ አሁን ይሄን እንዘጋና ደግሞ የቅዱሳኑ ጋር የቅዱሳን ደግሞ የጸጋ ምንለው የጸጋ ክብር ማለት ከእውነተኛ የባህሪ አምላክ ሆኖ ከእግዚአብሔር የተሰጣቸው የከበሩ ቅዱሳን የምናከብርበት መንገድ ማለት ነው። አሁን ይሄን እንለይ። ቅድም ያልኩት ለዚህ ነው። በተደጋጋሚ የ Sola Deo Gloria የሚለውን አስተሳሰብ ክብር ለእግዚአብሔር ብቻ የሚሉ መናፍቃን የሚያነሷቸው ጥቅሶች አሉ። ለምሳሌ አንደኛው በትንቢተ ኢሳይያስ በምዕራፍ 43 ቁጥር 10 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ ከእኔ ሌላ የሚያድን የለም። ተናግሬያለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምላክ አይኑር። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ ይላል። እዚህ ላይ በደንብ የምናሰምርባቸው ቃላት አሉ። አሁን ይሄን ነው የሚያነሱት እንግዲህ መናፍቃን፣ ከኔ በቀር የሚያድን የለም፣ እናንተ እመቤታችን መድኃኒት ናት፣ መላእክት ትላላችሁ፣ መድኃኒትነት ነው። እውነት ነው። ከእግዚአብሔር በቀር መድኃኒት የለም። የምን አዳኝነት? የባህሪ አዳኝነት። መድኃኒትነቱ ለምኖ ያገኘው አይደለም። መድኃኒትነቱ ጠይቆ ያገኘው አይደለም። የእመቤታችን መድኃኒትነት ከእግዚአብሔር የተሰጣት መድኃኒትነት ነው። ከራሷ የመጣ አይደለም። እግዚአብሔር ግን ምንጭ ነው። መድኃኒት ምንጭ ነው። የብርሃን ምንጭ ነው። የጸጋ ምንጭ ነው። የማዳን ምንጩ እሱ ነው። ከማንም አላገኘውም። ማንም ልስጥ ብሎ የሰጠው አይደለም። እውነት ነው። ከእግዚአብሔር በቀር የሚያድን የለም። ቅዱሳኑም ያድናሉ ስንል በእነሱ ላይ አድሮ ከጀርባ ስራ የሚሰራ ጉልበት የሚሰጥ የእግዚአብሔር መንፈስ ነው። ይሄ ማለት ግን ሌላኛውን የጸጋ መድኃኒት ያፈርሰዋል ወይ ነው? በፍጹም። እንደውም ዝቅ ብሎ እዛው ላይ ምን አለ? በእናንተ ዘንድ ባዕድ አምላክ አይኑር ነው። ስለዚህ እናንተ ምስክሮቼ ናችኋል። የእኔ መድኃኒትነት የሚገለጸው በእናንተ ምስክርነት ላይ ነው። ስለዚህ ክብር ለእግዚአብሔር ብቻ ስንል የእግዚአብሔርን የባህሪ አምላክነት ለሌሎች አንስጥ የሚለው ከሆነ ትክክል፣ የእግዚአብሔርን ፈጣሪነት ለፍጡራን አንስጥ ከሆነ ትክክል። ለእግዚአብሔር ብቻ የሚሰጥን ጉዳይ ለፍጡር የሚሰጥ ከሆነ ይሄ ቤተክርስቲያንም አትቀበልም። ግን የጸጋ ብላ ግን የምታከብርበት የምትሰጥበት መንገድ አለ። ታዲያ ይህን ካነሳን አሁን አንዳንዶች ምን ያነሳሉ? ቤተ ክርስቲያን በጸሎቶቿ፣ በምስጋናዎቿ፣ በዝማሬዎቿ ላይ ለገሌ ጻድቅ እንዲህ ምስጋና ይገባል፣ ለእመቤታችን እንዲህ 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 ምስጋና ይገባል የሚሉ ቃላትን ይደነግጣሉ። በጣም ብዙ መናፍቃን ድንግጥ ይላሉ። እንደ እግዚአብሔርን ሰጣችሁ ጣዖት አረጋችኋቸው ይላሉ። እንደዛ ማለት አይደለም። ቤተ ክርስቲያን እንኳን እግዚአብሔርን ከእመቤታችን ክብር ቀርቶ መለየት ቀርቶ አንድ ጻድቅ ከአንድ ጻድቅ በፍሬ የምትለይ ቤተ ክርስቲያን ናት። ግን ይደነግጣሉ። በጣም ብዙ ያሳስባቸዋል። መናፍቃን ወንድሞቻችን ይሰጋሉ። እንደው እመቤታችን እንደው በጣም በዛባት ምስጋና ብላችሁ ብላችሁ ለርእስኪ ለራሶችሽ ሰላምታ ይገባል፣ ለዓይኖችሽ ሰላምታ ይገባል፣ ለጥርሶችሽ ሰላምታ ይገባል፣ ለእጆችሽ ለጣቶችሽ ሰላምታ ይገባል። ከራስ ጸጉሯ እስከ እግር ጥፍሯ ድረስ እመቤታችን አካላቶቿ ይመሰገናል። ለምን ታመሰግናላችሁ? ጣዖታዊነት አይደለም ሊሉም ይሞክረዋሉ። ግን እኮ መጽሐፍ ቅዱስ ላይ የተመሰገኑ ሴቶች አሉ። እኛ የጀመርነው አይደለም። ለምሳሌ ዳዊት አቢጊያን እንዲህ ብሎ ያመሰግናታል። መጽሐፍ ቅዱስ ላይ የተጻፈ ዳዊት ለአቢጊያ ያቀረበላት ምስጋና ነው። አንደኛ ሳሙኤል ምዕራፍ 25 ቁጥር 33 ላይ እንዲህ ይላል፣ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አይምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ይሁን ይላታል። ዳዊት ነው ለአቢጊያ ያቀረበላት። ለአንዲት የእስራኤል ወጣት ነው አይምሮሽ የተመሰገነ ይሁን ያላት። ለአንዲት የእስራኤላዊ ወጣት ነው ዳዊት ለአቢጊያ አይምሮሽ የተመሰገነ ይሁን ብሎ ምስጋና ያቀረበላት። ለምንድን ነው ዳዊት ጣዖታዊነት ሆኖብሃል ያልተባለው? ለአንዲት ወጣት ሴት በዘመኗ ኃጢአት ሕይወት ውስጥ ላሳለፈች ዳዊትን ወደ ሞት እንዳይገባ ምክንያት ሆና ለመዳኑ ምክንያት ስለሆነች ብቻ አይምሮሽ የተመሰገነ ይሁን ካላት የእመቤታችን ርዕሱ አይምሮዋ አምላክን በተስፋ ትጠብቅ የነበረች ሴት እጸንሷለሁ ብላ አይደለም አገልጋይ እሆናለሁ ብላ ለምትጠብቅ ሴት፣ ትዕቢት ላላገኙ አይምሮዋ፣ ኃጢአት ላልተመላለሰበት አይምሮዋ፣ የሰይጣንን አሰራር ለመቀበል አይምሮዋን ዘግቶ ክርስቶስን ብቻ ለተቀበለው አይምሮዋ ሰላምታ ይገባል ቢባል ምንድን ነው ጥፋቱ? ደግሞ ቀጠለና ምን አለ? ለአንቺ ምስጋና ይገባል ነው ያላት። ለድንግል ማርያም ምስጋና ይገባሻል ብል የእግዚአብሔር ምስጋና ሸፈንኩ ማለት ነው? በፍጹም አይደለም። የጸጋና የባህሪ ብለን እንለይ ያልኩት ለዛ። ስለዚህ ይህን ካየን ቤተ ክርስቲያን ቅዱሳንን ስትገልጽ እንዴት ነው? ይህን በየተራ ለማየት እንሞክር። አሁን ምንድን ነው ስጋቱ? ለእግዚአብሔር አምላክነት ጋር ታስተካክሏቸዋላችሁ ነው። በፍጹም አናስተካክልም። አሁን ከዚህ በኋላ እኔ የምዘረዝራቸው ቅድስናዎች የቅዱሳን የጸጋ ነው። ለምሳሌ አማልክት እንላለን ቅዱሳንን የጸጋ፣ ብርሃን እንላቸዋለን የጸጋ፣ ፈራጅ እንላቸዋለን የጸጋ። ይሄ ሁሉ በጸጋ የተሰጣቸው ነው። በባህሪያዊነት ያለ አይደለም። ቅዱሳንን እንድናከብር መጽሐፍ ቅዱስ ፈቅዶልናል። ማንም ሊከለክለን አይችልም። አንዳንዴ አንዳንዱም መናፍቅ ለማመስገን ይፈራና ግን ይፈራል፣ ስጋት ይገጥመዋል። እንደው መጽሐፍ ቅዱስ ላይ የተመሰገኑ ናቸው። በየተራ ለማየት እንሞክር። የመጀመሪያው አንደኛው ቅዱሳን አማልክት ዘበጸጋ ይባላሉ። ይሄን መጀመሪያ እንመልከት። አምላክ ማን ነው? እግዚአብሔር። የምን የባህሪ አምላክ። ቅዱሳን ግን የጸጋ አማልክት ይባላሉ። የጸጋ አማልክት ማለት በጸጋ የአምላክነት ጸጋ ያላቸው ማለት ነው። አምላክ ማለት ገዢ ነው። ስለዚህ የጸጋ ገዢ ናቸው። ለምሳሌ አዳምን ምን አለው? ዘፍጥረት ምዕራፍ 1 ላይ በባህር ውስጥ ያሉትን በየብስ ያሉትን ግዛ ንዳ ብሎ ኃላፊነቱን ሰጥቶታል። ምድርን የመጠበቅ ምድርን የመግዛት ኃላፊነት የአዳም ነበር። አዳም የጸጋ አምላክ ነበር ማለት አዳም የጸጋ ገዢ ነበር ማለት ነው። በሐዲስ ኪዳን ደግሞ ክርስቶስ ይህን ስልጣን ሰጥቶናል። ቅዱሳን ሲበቁ ለቅድስና ደረጃ ላይ ከፍ ሲሉ የጸጋ አማልክት ለመባላቸው ምንድን ነው ማስረጃችን? ለምሳሌ ዘጸአት ምዕራፍ 7 ቁጥር 1 ላይ ምን ይላል? በፈርዖን ላይ አምላክ አድርጌሃለሁ ይላል። ሙሴ የፈርዖን አምላክ ተባለ። ፈጣሪ ማለቱ ነው አይደለም፣ የጸጋ እውነት ነው። ፈርዖንና ሕዝቡ ላይ እኮ ገዢነቱን አሳይቷል። ባህር ከፍሎ አስርቱን መቅሰፍቶቹን ከሰማይ እንዲወርድ አድርጎ የባህሪ አምላክ ለሆነው የእግዚአብሔርን ገዢነት በሙሴ የጸጋ አምላክነት በኩል ተገለጸ ማለት ምስክር ሆነ። ሙሴ የጸጋ አምላክ ተብሏል። ባህር ከፍሎ እስራኤላውያንን በማሻገር ገዢነቱን አሳይቷል። ይሄ ማለት ግን ለሙሴ የባህሪ ክብር ስግደት ይቀርብለታል ማለት አይደለም። ለዚህ እኮ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 35 ላይ እንዲህ ብሎ የተናገረው። ለዚህ ነው በሐዲስ ኪዳንም ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 10 ከቁጥር 35 ጀምሮ እንዲህ ይላል። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋቸው የተጻፈ አይደለምን? የመዝሙረ ዳዊትን ጠቅሶ ነው ጌታ እያስተማረ ያለው። በመጽሐፋችሁ አማልክት ናችሁ ተብሎ ተጽፎ አይደለ ወይ ይልና መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ናቸው ካላቸው ይላል። ነቢያቱም ማለቱ ነው። ዳዊት ነቢያቱን አማልክት ብሎ ገልጿቸዋል። እነዚያን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትላላችሁን? ነቢያቱን አማልክት ብሏቸዋል። ነቢያት አማልክት ማለት ግን ስለፈጠሩ ነው አይደለም። በአጋንንቱና በጸላእያን ላይ በሐሳውያን ጠንቋዮችና በሐሳዊ መምህራን ላይ ሰልጥነው የክርስቶስን መምጣት ተስፋ ስለተናገሩ የጸጋ አማልክት ተብለዋል። ቅዱሳን አማልክት ዘበጸጋ ተብለው ይገለጻሉ። አማልክት ማለት ገዢነታቸውን የሚያስረዳ ቃል ነው። ለምሳሌ ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እንዲህ ብሎ ተናገረ። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ፣ የሚሰማ ጆሮ ያለው ይስማ ይላል። በዚያ ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። በምድር ብቻ አይደለም፣ ቅድስናቸው በሰማይ ጭምር የሚሄድ ነው። ገዢነታቸው በሰማይ ጭምር የሚሄድ ነው። ጻድቃንን ቤተ ክርስቲያን በጸጋ ከእግዚአብሔር ባገኙት ክብር የተነሳ አማልክት ዘበጸጋ ትላቸዋለች። ሌላው ደግሞ አማልክት ዘበጸጋ ብቻ ሳይሆን ቤተ ክርስቲያን ቅዱሳንን ስታከብራቸው ክብር ስትሰጣቸው መለመኛ መታረቂያ እንደሆኑ ስላመነች ነው። በቅዱሳኑ በኩል የሚገኝ እርቅ አለ። በቅዱሳኑ በኩል የሚገኝ ሰላም አለ። በቅዱሳኑ በኩል የሚገኝ ድህነት አለ። መሀል ላይ የሆኑና ከእግዚአብሔር ጋር የመታረቂያ መለመኛ ቅጽርና ግንብ ይሆናሉ፣ መታሰቢያ ይሆናሉ። ለምሳሌ ማንሳት ትችላለህ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 24 ላይ አብርሃም ስለ ሰዶም የለመነላት ልመና አለ። ለምንድን ነው የለመነላቸው? 50 ጻድቅ ቢኖር ትምራለህ? አዎ እምራለሁ። 40 ጻድቅ ቢኖር አዎ እምራለሁ። 30 20 አለና 10 ቢኖር እምራለሁ አለ። ሰዶምና ጎሞራን እኮ እግዚአብሔር ያጠፋት የአብርሃምን ልመና ስላልሰሙ አይደለም፣ ሰምቶታል። 10 ጻድቅ ስለታጣ ነው። እግዚአብሔር ጻድቃንን ካገኘ አገርን ይምራል፣ አይደለም አንድ ሰው ቀርቶ። ይሄ አንዱ የሚያስረዳን ይሄንን። ሁለተኛው ደግሞ አብርሃም ከሚስቱ ከሳራ ጋር ወደ ግብፅ አገር በሄደ ጊዜ እህል ልመና የፈርዖን ወይም የሰራዊቱ ጠባቂዎች ውብና ቆንጆ ስለነበረች ሚስቱን ወስደውበት ለንጉሱ ሰጥተውበት ነበር። እግዚአብሔር ግን የዛን የነቢዩን የታላቁን ጻድቅ የአብርሃም ሚስት ስለወሰዱ ነገስታቱንና እዛ መኳንንቱ ቀስፏቸዋል በቁስል። እኔ የሚደንቀኝ ዘፍጥረት ምዕራፍ 20 ቁጥር 7 ላይ ለንጉሱ የተናገረው ንግግር ነው። ምንድን ነው ያለው? እግዚአብሔር ተገልጾ ምን አለው? ያን ሰው አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስላንተ ይጸልይልሃል ትድንማለህ አለ። ነቢይ ነውና ስላንተ ይጸልይ፣ ከዛ ትድንማለህ።
ባትመለስ ግን አንተ እንድትሞት ለአንተ የሆነው ሁሉ እንዲሞት በእርግጥ እወቅ አለው። አሁን እዚህ ላይ አንዳንዶች የሚያነሱት አለ፣ የቅዱሳን ምልጃ ለእኛ መዳን ምን ይጠቅመናል? በብሉይ ኪዳን እኮ ሰዎችን ከስጋዊ ሞት ነው እንጂ ያዳኑት ለነፍስ ድነት አይደለም በማለት ያስቀምጣሉ። ይሄ ሰው ንጉሱ በቁስል ብቻ እኮ ተመቶ እኮ አይኖርም። በኋላ እኮ ይቀጣበታል። ደግሞ እኮ በቁስል መቀጣቱ እኮ ማሳያ ነው ለነፍሱ ለሚያገኘው ጥፋት። ጉዳዩ ከቁስል የመፈወስ ብቻ አይደለም። ነቢይ ነውና ስላንተ ይጸልይልህ እንዴ! ለምን ቀጥታ ወደ እግዚአብሔር አግኝቶ የለ? አሁን አንዳንዶች ያነሳል ቀጥታ ወደ ኢየሱስ፣ በቃ ይሄ መሀል ላይ የምታስገቧቸው ነገሮች አያስፈልጉም ይላል። እውነት ነው፣ ቀጥታ እንጸልያለን። ግን ደግሞ እነዚህ ቅዱሳን ጸሎታቸው የተሰማ ብርቱ ስለሆነ ያቀርቡልናል። ግን ለምንድን ነው እዚህ ጋር እግዚአብሔርን ሲለምነው አይ እግዚአብሔር በቃ እኔ ጋር እዚሁ ጨርስ፣ አብርሃም የሚባል አካል አያስፈልግም፣ መሀል ላይ ሊገባ የሚገባ አስታራቂ አያስፈልግም ማለት ነበረበት። ግን ምንድን ነው ያለው? ነቢይ ነውና ስላንተ ይጸልይልን ያለው። መጽሐፈ ኢዮብ ምዕራፍ 42 ላይ የተከሰተው እንደዚህ ነው። የኢዮብ ጓደኞች እግዚአብሔርን አሳዝነው ነበርና ይቅር እንዲላቸው እግዚአብሔር ምን አለ? 7 አውራ በግ እና 7 የፍየል አውራ ፍየል ሂዱና በኢዮብ ዘንድ አቅርቡ ነው ያላቸው። ሂዱና ለኢዮብ ስጡት፣ እሱ ስለ እናንተ ይጸልይላችኋል፣ እኔም ፊቱን እቀበላለሁ ነው ያለው ጌታ። ለምንድን ነው እነዛን ጓደኞቹ በቃ እኔ ጋር መጥታችኋል፣ እኔ ጋር ጨርሶ ማለት ይችል ነበር። ለምንድን ነው ኢዮብን መሀል ላይ የሚገባ አካል የተፈለገው? ስለዚህ ለኢዮብ እንዲለምንላቸው እግዚአብሔር ወደ ኢዮብ መላክ አልነበረበትም። ስለዚህ የቅዱሳን ልመና እንኳን የተሰጣቸው ክብርና ጸጋ ከባለቤቱ የተሰጣቸው ያገኙት ስለሆነ ነው። ስለዚህ ቤተክርስቲያን ዛሬ ቅዱሳንን ስታከብር አምላክ እያደረገቻቸው አይደለም፣ እንደውም ወደ አምላክ ጸሎትን ይለምኑላል እያለች ነው። ይሄ ብቻ አይደለም፣ እነሱም ደግሞ የማረግም ጸጋ ተሰጥቷቸዋል። ግን የሚያረጉት ያ ድርጊት ለሰው ልጅ የሚያረጉለት ግን በእግዚአብሔራዊ አሰራር ውስጥ እየገቡ ግን አይደለም። ለዚህ ነው ብዙዎቹ የማይረዱት እኛ ለቅዱሳን የምንሰጠው ክብር ለእግዚአብሔር እየነጠቅን አይደለም። እንደዚህ አይነትማ ነጠቃ ቤተክርስቲያን አትፈቅድም። ከአንድ ከእግዚአብሔር ያለውን ክብር ነጥቆ ለእግዚአብሔር ለቅዱስ መስጠት ቤተክርስቲያንም አትፈቅድም። ግን ያ ቅዱስ በተሰጠው ልክና መጠን ማክበር ግን ይገባል። ቤተክርስቲያን በነገራችን ላይ ቅዱሳን መታሰቢያ ታደርጋለች፣ ክብር ታደርጋለች። መታሰቢያ እንድታደርግ ያዘዛት መጽሐፍ ቅዱስ ነው። ለምሳሌ አንዱ እናንሳ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ጌታ የተናገረው ንግግር አለ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል አለ ጌታ። በዚሁ አጋጣሚ አንድን ጻድቅ ስንቀበል እኛ ጻድቁን ፈጠርከን እያለን አይደለም። በሱ ላይ አድሮ ስራ የሰራውን አምላክ ነው፣ ስራ የሰራውን ጌታ ነው። አቡነ ተክለ ሃይማኖትን ጻድቅ ብዬ ስቀበል በእሳቸው ላይ አድሮ ስራ የሰራውን አምላክ እግዚአብሔር እየከበረባቸው እንደሆነ እያወቅኩ ነው። እናንተን የሚቀበል እኔን ይቀበላል አለ። አሁን አንዳንዱ ያነሳል፣ አንድ ሰው እኮ ገድላትና ድርሳናትን ሳይቀበል ክርስቲያን መሆን ይችላል፣ ችግር የለውም። እንደው ዋናውና ገድላት ድርሳናትን ሳትቀበል ችግር የለውም፣ ነገ ከነገ ወዲያም ባታምን ችግር የለውም፣ እንዲሁ እንደመጣ መኖር ነፃነት አለ ብሎ ለማስተማር የሚሞክሩ አሉ። ይሄ ፈጽሞ ስህተት ነው። እንዲህ አይነት ትምህርት የለም። እንዲህ አይነት ትምህርት የለም። ምክንያቱም እነዛን ጻድቃን ሳይቀበል የሃይማኖት ነቅ እያለበት አንድ ሰው ሃይማኖቱ ሙሉ ሊሆን አይችልም። ቤተክርስቲያን ላይ በዚሁ አጋጣሚ ድነትን ልክ ይሄ ከሚስጥራት የቤተክርስቲያን ጋር ብቻ ጥግ እንዳናስብ በጣም መጠንቀቅ አለበት። በተለይ ምዕመናን መናፍቃን ከሌላ ቦታ ሲመጡ በትክክል አምነው መሆን መቻል አለበት። እንደው ዝም ብሎ ብቻ አባል እንዲሆኑ ብቻ አይደለም፣ በትክክል አምነው ነገ ደግሞ ሲወጡ በዛው ልክ ነው። ነቅ የሌለበት ሃይማኖት ሊሆን ይገባል። አንድን ጻድቅ ሳልቀበል ልክ እንደ ምርጫ አይ ችግር የለውም እገሌን ጻድቅ ሳልቀበል እድናለሁ የሚል አስተሳሰብ ካለ የፈጽሞ ስህተት ነው። ስለዚህ ጌታችን ኢየሱስ ክርስቶስ እኔን የሚቀበል እናንተን ይቀበላል። ስለዚህ ዝቅ ብሎ ምን አለ ደግሞ? ከነዚህ ከታናናሾቹ መካከል በአንዱ ስም ቀዝቃዛ ውሃ መታሰቢያ ያደረገ ዋጋው አይዘነጋበትም ማለት። ስለዚህ ጻድቃንን እኛ የምናከብረው ባህሪያዊ ሳይሆን የጸጋ መሆኑ እንዳንረሳ ለማለት ነው። በአጠቃላይ እንግዲህ Sola Deo Gloria የሚለው አስተሳሰብ ወይም ክብር ለእግዚአብሔር ብቻ የሚለው አስተሳሰብ ከመጽሐፍ ቅዱስ አንጻር የፈራረሰ ትምህርት ነው። ንግግሩ ደስ የሚል ግን ውስጡ መርዝ የቀላቀለ ትምህርት ነውና ቤተ ክርስቲያን ይህን ትምህርት ስትቃወም ከዚህ መሰረትነት መሆኑን ልናውቅና ልንረዳ ይገባል ለማለት ነው። ይቆየን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን።